ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የአክስቴ ባል ኒካ ሳያወርድ ሌላ ሴት አገባ። እሷ ማግባት ብትፈልግ እንዴት ነው ማድረግ ያለባት ይላል። ይህም በተመለከተ በርካታ ህዝባችን ስህተት ላይ ስለሚወድቅ ይህን ነገር በደንብ እንድትሰሙኝና ለማያውቁ ሰዎች እንድታስተምሩ ትፈልጋለሁኝ። ምክንያቱም አብዛኛው ህዝባችን ለሸሪዓ ያለው ግንዛቤ ያን ያክል ስላልሆነ፣ ለምሳሌ አንዲት ሴት ባሏ ኒካውን ሳያወርድላት ሌላ ስላገባ ትናደድና ቀጥታ ሄዳ ሌላ ታገባለች። ባትናደድም ራሱ ምን ማድረግ እንዳለባት አታውቅም። የእሱን ኒካ ይዛ ሳይፈታት ሌላ ባል ሄዳ ታገባለች። እና ይሄን ነገር በደንብ ስሙኝና ለእናንተ ማወቁት ላልሰሙትም አድርሷቸው። ስለ ሸሪያቸው ምን ማድረግ እንዳለባቸው የዚህ አይነት ነገር ሲያጋጥማቸው ያውቁ ዘንድ አስተምሯቸው። በመጀመሪያ ባልሽ መፍታት አለበት ሌላ ማግባት ከፈለግሽ ማለት ነው። አክስትህ ማነው እቺ ሴትየዋ ሳይፈታት ሌላ ባል ማግባት አትችልም። ሊፈታት ይገባል ማግባት ከፈለገች ማለት ነው። የእሱን ኒካ ይዛ ሌላ ሰው ማግባት አትችልም። ግልጽ ነው አይደለ? ከፈታት ከዚያ በኋላ ደግሞ ምን ይጠብቃታል? ሶስት ሀይድ ማየት ይጠብቃታል። ሶስት ሀይድ ድረስ ከፈታት ጊዜ ጀምሮ ሶስት ሀይድ ታይና ከዚያ ሀይዷን ስትጨርስ ሶስተኛዋን ማግባት ትችላለች። አላህ ስብሓንሁ ወተዓላ ይሄን አስመልክቶ ሱረቱል በቀራ ላይ ምን ይላል? والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች ሶስት ሀይድ ድረስ ራሳቸውን ይጠብቃሉ ይላል። ሶስት ሀይድ እስኪያዩ ድረስ ሌላ ባል ማግባት አይፈቀድላቸውም። ግልጽ ነው አይደለ? ልክ ያ ከፈታት በኋላ ሶስት ሀይድ ማየት አለባት። ሶስቱን ሀይድ ስትጨርስ ከዚያ ሌላ ባል ታገባለች። ሳይፈታት ሺህ ሀይድ ብታይ ሌላ ማግባት አይፈቀድላትም። ግልጽ ነው አይደለ? መፍታት አለበት። ኒካው እያለ ሌላ አታገባም። አልፈታም ካለ ደግሞ በአካባቢዋ ወደሚገኝ ሸሪዓዊ ፍርድ ቤት ትሄድና ይህ ሰው አሳማኝ ምክንያት ኑሮኝ እንዲፈታኝ ስጠይቀው አልፈታም አለኝ፣ ስለዚህ ኒካዬ እንዲወርድልኝ እፈልጋለሁ ትበላቸው። በሸሪዓ ፍርድ ቤት አማካኝነት ኒካው ይወርዳል። ይህ የኒካ አወራረድ ሁለተኛው አይነት ነው። ባል አልፈታም ካለ ሸሪዓ ፍርድ ቤት ይፈታላታል። ከተፈታችበት ጊዜ ጀምሮ ሶስት ሀይድ ትቆጥርና ከሶስቱ ሀይድ በኋላ ሌላ ባል ማግባት ትችላለች ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድላታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል።
አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳብ፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም። ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው አንደበትህ። በዚህ መሳሳም ያንን ቦታ አይቻልም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶስት ጊዜ የተፈታች ሴት ወዲያው ረጃዕቱ ቢል ባሏ መመለስ ትችላለች ወይንስ አትችልም ትላለች። መልካም፣ ለሁለት ይከፈላል። ሶስት ጊዜ ፈትቻለሁ የሚለው ነገር አንደኛ በአንድ ቃል ለምሳሌ ሶስት ጊዜ ፈትቼሻለሁ ካላት ሚስቱን አብዛኞቹ ዑለሞች ምን ይላሉ? በዚህ አንድ ኒካ ብቻ ነው የሚወርደው ይላሉ። ስለዚህ ሁለት ኒካ አላቸው። ወዲያው ከዒዳዋ ሳትወጣ ሶስት ሐይድ በተከታታይ ሳታይ በዚያን ጊዜ ረጃዕቱ ማለት ይችላል። ልብ በሉ። ሶስት ሐይድ በተከታታይ አይታ ከሆነ የጨረሰችው ከዚያ በኋላ ረጃዕቱ ማለት ከፈለገ አይችልም። ምክንያቱም ከዒዳ ወጥታለች፣ እንደገና እንደ አዲስ ነው ኒካ የሚያስረው። ዒዳዋ ውስጥ ብትሆን ግን የእርሷ ሐቅ ስለሆነች ረጃዕቱ ቢል ይችላል። ከዒዳዋ ካለፈ ከሶስቱ ሐይድ በኋላ ግን እንደ አዲስ ኒካ ያድሳሉ ማለት ነው። ከዚያ መመላለስ ይችላሉ። ዒዳዋ ውስጥ ካለች፣ ሐይድ ላይ ካለች ግን ረጃዕቱ የሚለው ቃል በቂ ነው። ይሄ ልታውቅ ይገባል። ሁለተኛ በአንድ ጊዜ ፈትቼሻለሁ ሳይሆን ያላት እያፈራረቀ ወይንም በተለያየ ጊዜ ዛሬ ፈታት ለምሳሌ ፈትቼሻለሁ ብሎ ከወር በኋላ ደግሞ ሌላ እንዲሁ ፈትቼሻለሁኝ አላት ሁለት ጊዜ። በሌላ ጊዜ ደግሞ ሶስት ጊዜ ፈትቼሻለሁ አላት። ኒካው አለቀ። ይሄ ሰውዬ ከሚስቱ ጋር እንዴት ነው መመላለስ የሚችለው? ረጃዕቱ ማለት ይችላል? አይችልም። ረጃዕቱ ማለት አይችልም። ከሶስተኛው ኒካ በኋላ ሊያገባት የሚችለው እንዴት ነው? የግዴታ ሌላ ባል አግብታ ስትፈታ ጊዜ ብቻ ነው። ይሄን አስመልክቶ አላህ ስብሓነሁ ወተዓላ في سورة البقرة ላይ ምን ብሏል? فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ሶስት ጊዜ ከፈታትና ኒካውን ከጨረሰ በኋላ ለእርሱ አትበቃለትም ዳግም ሊያገባት ሌላ ባል አግብታ እስክትፈታ ድረስ አለ። ግልጽ ነው አይደለ? ሌላ ባል አግብታ እስክትፈታ ድረስ የግዴታ ሌላ ባል አግብታ ከዚያ በኋላ ስትፈታ ጊዜ ያኔ እንደገና ማግባት ይችላል ማለት ነው፣ እንደ አዲስ ኒካ አስሮ። ግልጽ ነው አይደለም? ይሄ ልታውቁ ይገባል። አንዳንድ ሰዎች ነገር ግን እዚህ ላይ ምን ያደርጋሉ? ሶስት ጊዜ ሚስቱን ከፈታ በኋላ የግዴታ እሷን ለመመለስ ለሌላ ሰው ጋር ሂጂና ኒካ ታስረሽ ፍታኝ በይው፣ ከዛ እኔ ጋር እንድትመለሽ የዚህ አይነት ዘዴ ይጠቀማሉ። ይህ በአላህ ሕግና ሸሪዓ ላይ ዘዴ መጠቀም ነው። ፈጽሞ የተከለከለ ከባድ ሐራም ነው። በስነ ስርዓት አግብታ ሌላ ሰው ከዚያ ሳትስማማ ቀርታ ከተፈታች የዚያኔ ማግባት ትችላለህ እንደገና። ይሄ ልታውቁ ይገባል። አንዳንዱ ሰው ደግሞ እዛው ሚስቱን በአንድ ጊዜ ፈትቼሻለሁ፣ አሁንም ሁለተኛው ኒካ ፈትቼሻለሁኝ፣ አሁንም ከዚያ ሶስተኛው ኒካ ፈትቼሻለሁኝ ካለ ይህ ልክ እንደ ሁለተኛው ነው። ሶስቱም ኒካ ይወርዳል። በአንድ ቃል ግን ሶስት ጊዜ ፈትቼሻለሁ የሚለው ቃል ከሆነ ብለዋል ዑለሞች አንድ ኒካ ብቻ ነው የሚወርደው ብለዋል። ሌሎች ዑለሞች ሶስቱም ይወርዳል ቢሉም አንድ ኒካ ይወርዳል የሚለው በላጭ ነው። እነ ኢብኑ ባዝ ሌሎችም ይሄን መርጠዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል ሚስቱን በሚገናኝ ጊዜ ቢስሚላህ ብሎ ነው ወይ የሚገናኘው ትላለች። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ባል ሚስቱን በሚገናኝ ጊዜ ቢስሚላህ አላሁመ ጀንብነ ሸይጣን ወጀንብ ሸይጣን ማ ረዘቅተና ይበል ብለዋል። ትርጉሙ ምንድን ነው? ቢስሚላህ ማለት በአላህ ስም እንደማለት ነው።
አንድን ነገር በምትጀምሩ ጊዜ ቢስሚላህ በሉ ተብሏል። ከዚያም መካከል ይህ ነገር ነው። ቢስሚላህ በአላህ ስም፣ اللهم جنبنا الشيطان፣ ጌታችን ሆይ ከሰይጣን አርቀን ማለት ነው። وجنب الشيطان ما رزقتنا፣ እንዲሁም የምትለግሰንንም ልጅ ከሰይጣን አርቀው እንደማለት ነው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ አስከትለው? فإن قضى الله بينهما ولدا لم يضره الشيطان أبدا አሉ። ምናልባትም አላህ ልጅ ከሰጣቸው በዚህ ዚክር ብሎ ሰውየው ይሄን ብሎ ተገናኝቶ ባለቤቱን ለሁለቱም ልጅ ከሰጣቸው ያንን ልጅ በፍጹም ሰይጣን አይጎዳውም ብለዋል። በፍጹም ሰይጣን አይጎዳውም ብለዋል። እና ይህንን ዚክር ማለት ከመገናኘታችሁ በፊት አንደኛ ከሰይጣን እንድትርቁ ያደርጋችኋል። ሁለተኛ ደግሞ ልጃችሁንም ሰይጣን እንዲርቀው ያደርገዋል። ሰይጣን እንዳይጎዳው ይሆናል በአላህ ፍቃድ። ይህንን ማለት አለባችሁ ማለት ነው። ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا። ሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እግሬን አሞኝ ውሃ እንዳታስነኪ አሉኝ፣ እንዴት ይታያል ትላለች። መልካም፣ እህታችን እየጠየቀች ያለችው እግሯ ላይ ቆስሎ አሟት ሐኪም ወይንም ዶክተር ውሃ እንዳታስነኪ ብሎ አዘዛት እና ውዱ ማድረግ ስትፈልግ ወይንም ከጀናባ መታጠብ ስትፈልግ እንዴት እያደረገች ነው መጠቀም ያለባት? ውሃ እንዳታስነኪ ተብላለች። ውሃ ከነካው ቁስሉ ስለሚባባስባት እንደገና ማለት ነው። አብዛኞቻችሁን የሚያጋጥም ነገር ስለሆነ ይሄ ልትሰሙኝ እፈልጋለሁኝ። ግልጽ ነው አይደለ? ውሃ እንዳታስነኩ ከተባሉ አንዳንዱ በቃ አይሰግዱም፣ ትውት ያደርጉታል ውሃ እስኪፈቀድልኝ ድረስ። ነገር ግን ሌላ አማራጭ እንዳለ አያውቁም። እንዲህ ቁስለት ሲኖርባችሁ ውሃ እንዳታስነኩ ከተባላችሁ ከውሃ ውጭ ሌላ አማራጭ አላህ ስብሐነሁ ወተዓላ አድርጎላችኋል። ምንድነው እርሱም? አፈርን እንዲህ አድርጎ በውዱ በማድረግ በተየሙም መጠቀም። ግልጽ ነው አይደል? አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? فإن لم تجدوا ماء فتيمموا صعيدا طيبا አለ። ውሃ ካላገኛችሁ ወይንም وإن كنتم مرضى ይላል ሌላ ቦታ ላይ፣ ከታመማችሁ በንጹህ አፈር ሂዳችሁ ተየሙም በማድረግ ውዱ አድርጉ ይላል። በተየሙም ውዱ አደራረግ ንጹህ የሆነ አፈር ትፈልጉና ሄዳችሁ አደራረጉ እንደዚህ ነው። ቢስሚላህ ትሉና አንዴ ትመታላችሁ በእጃችሁ። ከዚያ በኋላ ፊታችሁን እንደዚህ እንደዚህ እንደዚህ፣ ኸላስ አለቀ። ከዚያ አሽሀዱ አን ላ ኢላሃ ኢለላህ የዚክር ትላላችሁ ከውዱ በኋላ የሚባለውን ካወቃችሁት ማለት ነው። እና በዚህ መልኩ ከጀናባም ሆነ ለምሳሌ ጀናባም ከሆንሽ ይሄ በዚህ መሰረት ነው የምታደርጊው። ውዱ ማድረግም ስትፈልጊ በዚህ መሰረት ነው የምታደርጊው። እንዲሁም ደግሞ ለምሳሌ ውሃ ካላገኛችሁ በአካባቢያችሁ ቁስል ባይኖራችሁም ማለት ነው። አንዳንዱ ሰው ውሃ ከሌለ ሶላት አይሰግድም። ይሄ አማራጭ አለ። ውሃ ከሌለ በአካባቢያችሁ፣ እንዲሁም ደግሞ ጉዞ ላይ ሆናችሁ ለምሳሌ የሆነ ሀገር ሄዳችሁ ውሃ የለንም አላችሁ፣ እናንተም እንዲሁ ንጹህ ቦታ አፈር ፈለግ አድርጋችሁ እንደዚህ መታት አድርጉና ቢስሚላህ ትሉና እንደዚህ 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 ኸላስ። ከዚያ በኋላ መስገድ ትችላላችሁ። ጀናባ የሆነም ሰው በዚህ መሰረት ውሃ ከሌለ በዚህ መሰረት ማድረግ ይችላል። ግልጽ ነው አይደል? አንድ ሰሓባ ጀናባ ሆንኩኝ ብሎ እንደዚህ መደረጉን ሳያውቅ ቀጥታ ሄደና አፈር ፈልጎ ተንከባለለ። በዚህ መሰረት ከጀናባ ጸዳሁ ለማለት ነው። ከዚያ ነቢያችን ሲሰሙ ምን አሉት? ልክ በውዱ አደራረግ መሰረት እንደዚህ አድርገህ አንዴ መተህ ፊትህን አብሰህ እጅህን ማበስ ይበቃህ ነበር አሉት። ሰውነትህን ሙሉ ምንትን ማለት አይጠበቅብህም ማለት። በዚህ መሰረት ውዱ ታደርጊያለሽ። ልክ ሲሻልሽ በውሃ መጀመር አለብሽ ውዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የዘካ ብር ለወንድሜ መስጠት እችላለሁ ወይ? ወንድሜ ምንም የለውም ደሃ ነው ትላለች። ይቻላል። ለቅርብ ዘመዶቻችሁ የዘካ ብር መስጠት ትችላላችሁ፣ የተቸገሩ ድሃዎች ከሆኑ። የማይቻለው ልንገራችሁ፣ ለአባትና ለእናታችሁ፣ ለአያቶቻችሁ፣ ለልጆቻችሁ፣ ለነዚህ የዘካ ብር ሳይሆን ከንጹህ ገንዘባችሁ ነው የመስጠት ግዴታ ያለባችሁ፣ ከሌላቸው ማለት ነው። የሚተዳደሩበት ህይወት ከሌላቸው የመስጠት ግዴታ አለባችሁ ከንጹህ ገንዘባችሁ። ይሄን ይመስላል።
እናንተ ካላችሁ እነርሱ ከሌላቸው ልትሰጧቸው ይገባል። ከንጹህ ገንዘብ የዘካ ገንዘብ ለእነዚህ አይሰጥም። ከእነዚህ ውጭ ለቅርብ ዘመዶቻችሁ፣ ለወንድም፣ ላጎት፣ ላክስት ምናምን ትችላላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አንተ ማለት ያው ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልም ህልሜ፣ ያንተ መኖር።